በሰላም ነው? ያኔ እኮ ይቅርታ ጠይቃት ነበረ bro። ለማንኛውም እኔ የፋሲል አመጣጥ አልተመቸኝም ማለት ነው። ሁለቱ ነው ሲሰሩ እኔ በጣም ደስ ብሎኝ ነበር፣ ግን አሁን ላይ መሀል ላይ ሰው ሲገባ ሁሌም ግጭት አለ። ሁሌም even የብሩክ ጓደኛ ፍፄ መጥቶ ታስታውሳላችሁ፣ በጣም ብዙ ችግር በ prank ማለት ነው የደረሱት እና ፋሲል መምጣቱ ለሀይሚ በጭራሽ comfort አልሰጣትም። በይቅርታም ቢሆን በጭራሽ አልሰጣትም comfort። ሲቀጥል ደግሞ አንዳንዴ እነሱ ጋር ለመፈመስ ብለው ብዙ ሰዎች ማድረግ የማይፈልጉትን ነገር ያደርጋሉ። ገና እንፈምሳለን እንታወቃለን እያሉ በቃ እነሱ አሁን ባለፈው ብሩክና ዳኒ በፈጠረው ችግር ሀይሚና ብሩክ መናገር የሌለባትን ቃል ለብሩክ ሀይሚ ተናግረዋለች። ብሩክም ሀይሚን መናገር የሌለበትን አንደበቱ ወጥቷል። የሚያስጠላ የሚያስጠላ ቃል ገብቷችኋላ። ሊታረቁ ይችላሉ፣ ግን ጸብ በተፈጠረ ቁጥር የሆነ ጠባሳ የማይረሳ ነገር እንዲህ ብለሽ ነበር እኮ የሚያስብል ቪዲዮ ላይ የተቀረጸ ነገር እንዲቀር ያደርጋሉ። እና እኔ ፋሲል ምኑም አልተመቸኝም፣ መምጣቱ አልተመቸኝም። የተመቻችሁ ሰዎች አላችሁ፣ እኔ አልተመቸኝም። ያኔ ይቅርታ ጠይቀሃል፣ ይቅርታን ተቀብልሃለች። ቻው በቃ ሰላም ህይወት ይኖር ብላህ ነበረ። አሁን ተመልሰ ለምን መጣህ? ሀይሚ ብቻ ፈጣሪ ሁንሽ የኔ ውድ። እኔ እንጃ በቃ ብሩክን ሀይሚ በጣም ነው የምትወደው፣ ከሱ መለየት አትፈልግም ምናምን። አሁንም እኮ አለች በቃ ካንተ የሚለየኝን ነገር አልፈልግም እያለች ነው ሀይሚና ሀይሚ በቃ እኔ ፈጣሪ ከብሩክ እንዳይለይሽ ሁሌም ጸሎቴ ነው። ከብሩክ ብትለይ እንዴት ልትሰበርና ልታዝን እንደምትችል በደንብ ነው የምናውቀው። So ብዙ የሀይሚ እህቶች ካላችሁ ሀይሚን አሁን ብሩክን ምን ያክል እንደምትወደው በደንብ እያያችሁ ነው አደለ? ካንተ የሚለየኝን ነገር አልፈልግም እያለች ነው እና ሀይሚ ከብሩክ በጭራሽ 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 መለየት አትፈልግም። ሲቀጥል ደግሞ የሚያለያያት ነገርም አትፈልግም፣ እንዲጣሉም አትፈልግም። እና ብሩክ ራሱ ምን አስበን ያመጣው አዲስ ድራማ ልትሰሩብን ነው፣ ታረቁ ልትላቸው ነው። እንደውም እኮ ማለት ነው እንደው እንደ ፍቅረኛ ሆኜ ሳስበው እኔ ማለት ነው ብሩክን ቢያደርገኝ የበፊት ጓደኛው የነበረን ሰው ከሀይሚ ጋር እንዲቀራረብ አላደርገውም። ብሩክ ደስተኛ ሆኖ ነው የጋበዘው። ማለት ታረቁ ነው ተቀራረቡ ነው። በቃ እሷ comfort አይሰጣትም ከሱ ጋር መሆን በአጠቃላይ እንደማይሰጣት ታውቃለህ። So ፋሲል ይቅርታ ልበላት ይቅርታ ሊበላት ሲልህ መጠርጠር አለብህ ቡራዬ፣ የዋህ መሆን የለብህም። ሁሉንም ሰው ማመን የለብህም። ሀይሚም እኮ አለች በአሁኑ ሰዓት ማንንም አላምንም ብላለች። የኔ ውድ ጎበዝ ጎበዝ፣ ምክሮችን የእህቶችን ምክር እየሰማች ነው። ማንንም ሰው ማመን አያስፈልግም። በተለይ famous ከሆናችሁ ማንም ሰው በእናንተ ተጠቅሞ ታዋቂ ሆኖ ምናምን መሄድ ነው የሚፈልገው እና እኔ ፋሲል መምጣትህ አልተመቸኝም። ዛሬ አልሳኩም፣ ዘና አላልኩም። Romantic የሚባል ነገር የለም። ሀይሚ ቁዝም ዝም ብላለች፣ አዝናለች፣ ውስጧ ተረብሿል። ከብሩክ ሊለየኝ ነው ወይ? ምን ሊነግረው ነው የመጣ? ምን ሊያደርግ ነው የመጣ ብላ በቃ ፊቷ ራሱ ቅሪር ነው ያለው ስታዩ። በቃ ህይወታችሁን ያበላሸው ሰው ወደ ህይወታችሁ ተመልሶ መጥቶ እንዲበጠብጣችሁ ማንም ሰው አትፈልጉም አይደለ? እሷም እንደዛ ነው። በቃ እኔ ዛሬ መሳቅ ራሱ አልችልም፣ አልስቅም፣ ሳቂ አይመጣም። ኦ እንዴት ልሳቅ guys? የምር ሳቂ አልመጣም። ምንም ደስ አላለኝም ሳየው ገና ቪዲዮን ማለት ነው። እና የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ፣ ሁሉ ሰላም፣ ሁሉ መልካም። አሸወይና ነው። ፋሲል ከቻሳ ብሏል። እንግዲህ ብሩክ ደስ ብሎታል የፋሲል መምጣት። ፋሲል ይቅርታ ልጠይቃት ነው ሀይሚን ስለው እንግዲህ አስጠርቶ አምጥቷታል። እሷ ግን በጭራሽ አልተደሰተችበትም። እኔም አላሳመነኝም የፋሲል አመጣጥ። ምክንያቱም ከአሁን በፊት ይቅርታ ጠይቋታል። ሳይታረቁ ቀርተው ምናምን ቢሆን okay፣ ግን ደግሞ ከአሁን በፊት ታርቀው ይቅርታ ጠይቋት ይቅርታ ብለው በሱ ቻናል ቪዲዮ ተሰርቶ ምናምን ምናምን የተለያዩ ሰዎች ናቸው። እሷ ድጋሚ ይቅርታ ለምን አስፈለገ? በቃ እሷ በአጠቃላይ እኮ ማየት አትፈልግም። ማንም ሰው በቃ የተለየውን ሰው ድጋሚ ማየት አይፈልግም። እኔ ቡራ ራሱ የሆነ ለሀይሚ ፍቅር ካለህ ይኖርሃል መኖር። ግን እኔ አሁን ፍቅረኛዬ እሺ ከሌላ ሰው ጋር ይጣላ አምጥቻ እንደ ይቅርታ ግን ድጋሜ ልምጣ ሲለኝ እጠረጥራለሁ። ለምን ምን ፈልጎ ነው ምን አስቦ ነው የሚል በተለያየ side ማሰብ አለብህ ቡራዬ ማለት ነው። ሲቀጥል ደስ ያለኝ ነገር አንድ ነገር ምንድነው ታውቃላችሁ?
ትናንትና የሀይሚ ቪዲዮ view የለውም view የለውም ስትሉ ነበር። ይሄው ዛሬ ድጋሜ ተጫነ። አያችሁ፣ ያ ቪዲዮ የተጫነበት የራሱ የሆነ ምክንያት አለው ብያችኋለሁ። አንደኛ ነገር ማስታወቂያ ነው፣ ሁለተኛ ነገር ሀይሚ ራሷ ስለምትፈልግ ነው እያልኳችሁ ነበር። ይሄው መልሱን አገኛችሁት አይደለ? ዛሬ ድጋሜ በሀይሚ ተጫነ ማለት ነው። ለምን? የትናንትናው ቪዲዮ view ስለሌለው፣ ለስራ ስለሆነ የተጫነው፣ ለእነሱ ለጋራ ጥቅማቸው ስለሆነ ያ አልተቆጠረም። ዛሬ ድጋሚ በሀይሚ ተጭኗል። ይሄ በጣም ደስ ብሎኛል እኮ። እኛ እኮ ቅመሞች እንለያለን። በእኛ አስተያየት መሰረት ነው። ብዙ ሰው ተንጫጭቷል። ለምን የማይሆን ቪዲዮ ተጫነ፣ ጥራት የሌለው view የሌለው ብላችሁ አስተያየት ስለሰጣችሁ ማለት ነው። እና ዛሬ በእሷ ተጫነና እችን ነገር ስለምታስተካክሉ በጣም ደስ ብሎኛል። እኔ እውነት ለመናገር ማለት ነው ትናንትና እኔ ደብሮኛል። ለምን እንዳላችሁት ነው የእናንተ ግን እኔ የሆነ እነሱን የሚያቀሳስር የሆነ ነገሮች ከተስተካከሉ በኋላ ማውራት እንጂ ደስ የሚለኝ ወዲያው በትኩስ ለምንድን ነው ጥራት የሌለው ቪዲዮ የጫናችሁ፣ ለምንድን ነው view የሌለው ቪዲዮ የጫናችሁባት በሀይሚ ምናምን ብዬ ማሽቃበጥ አልፈለግኩም እንጂ እኔም በውስጤ በጣም ነው የሆነ የተሰማኝ፣ በቃ ደስተኛ አልሆንኩም። ለምን የታየ ቪዲዮ ለምን ግን ደግሞ ምክንያት አለው ብዬ አስቤያለሁ። አንደኛ ማስታወቂያ ነው፣ ሁለተኛ ሀይሚ ስለምትፈልግ ነው የሚል ሀሳብ አእምሮዬ ላይ ስለመጣ እንጂ view እንደማይኖረው ጥሩ ቪዲዮ እንደ ሁልጊዜው እንዳልሆነ አይነው ገብቶኛል። ግን ወዲያው ማቀሳሰር አልፈለኩም። አያችሁ፣ ዛሬ ግን አስተካከሉት። ደስ ይላል፣ በጣም ደስ ይላል። ቡራዬ እንደዚህ ስላደረክ ማለት ነው። Comment ኣችን ስለምታዩ አስተያየታችን እያያችሁ ስለምታስተካክሉ ደስ ይላል። ደርቀን አልቀረንም። Commentator ኦችም እጃችሁ እስኪደክም ጽፋችሁ አልቀራችሁም። የጻፋችሁት ነገር value እና ዛሬ ፋሲል መጣ ክው ነው ያለ። እንዱ ጠላት ክው ይበል፣ ክው ክው ነው ያደረገኝ። በስመ አብ ወልድ መንፈስ ቅዱስ። ድጋሚ ጸብ ተነሳ ብዬ ፋሲል ደግሞ ምን አመጣ? ፋሲል እኮ ያኔ እኮ ማለት ነው ለሀይሚ ጭራሽ የማንጠብቃት ቦታ እንድትገኝ የሚያደርጋትን ስም ነው የሰጣት። ገባችሁ? እስካሁን ድረስ ማለት ነው ብዙ ሰዎች ከሱ ጋር እየተግማማች ነው፣ ብሩክ የማይፈልጋት ከሱ ጋር በጣም ብዙ ብዙ ነገር ስትሉ ነበር እና በጣም ብዙ ስም ነው ያሰጣት። ገብቷችኋል? አልጠራም፣ አልጠራም ነበር። ግን ደግሞ ይቅርታ ከጠየቀ ድጋሜ ከሱ ጋር መጋተት አያስፈልግም። ድጋሜ ይቅርታ ምናምን ምናምን ምን ፈልግህ ነው brother? ያኔ ይቅርታ ጠይቋል already። ድጋሚ ይቅርታ ለምን አስፈለገ? የሆነ ያሰበው ነገር አለ ብላ ነው ሀይሚ ያሰበችው ማለት ነው። በ prank መልኩም ቢሆን እኮ ይቅርታ መጠየቁ እኔ ደስ ብሎኛል። አዎ፣ ግን ደግሞ ያኔ ይቅርታ ጠይቋል። በሰላም ነው ብላችሁ ታስባላችሁ? እኔ እንጃ አይመስለኝም በሰላም። እና ብቻ ሀይሚ ደስ አላላትም። ምክንያቱም ለምን መሰላችሁ? እሱ ይቅርታ አልጠይቅ ብሎ ሊመጣ ይችላል፣ ግን ከኋላ የላከው ሰው ሊኖር ይችላል። ምን ሆናችኋል? እነ ሊንዳ ባለፈው ሲናገሩ አልሰማችሁም እንዴ? የራሳቸው ጓደኞቻቸው ራሱ ብዙ ነገር ሊያደርጓቸው ይፈልጋሉ። እኛ ከውጭ የምንሰማው ነገር አለ እያሉ አልሰማችሁም? እና በአጠቃላይ ማለት ነው ሀይሚም ሆናችሁ ብሩክ፣ ብሩክ በተለይ በጣም የዋህ አትሁን። ሁሉንም ሰው ማመን የለብም። ሁሉም ሰው እንደዚህ እንደምታየው እንደምታሰበው እንደሚያወራው አይደለም። ከኋላ የሆነ መርዝ ይዞብን የሚመጣና በአጠቃላይ ሀይሚ ደስ አላላትም። ልጁም ደግሞ እንግዲህ ይቅርታ የእውነት ከልቡ ተጸጽቶ ይቅርታ ሊጠይቅ ይሆናል የመጣው ወይም ደግሞ ሌላ ተልእኮ ኑሮት ያኔ ዩቲዩብ ስለማይሰራ ዩቲዩብ ስለቀዘቀዘበት እነሱን ለመረበሽ ሊሆን ይችላል ጠርጥሮ guys፣ እነሱን ለመረበሽ ሊሆን ይችላል የመጣው ዩቲዩብን ለማሳደግ። ከዛ የሆነ የሆነ ነገር ሰርቶ በኋላ ይቅርታ ምናምን ይላል። ይቅርታ የሚባል ነገር የለም የኔ አባት። አንዴ ስሟን ካጠፋህ፣ አንዴ ካንቋሸሽክ፣ በተለይ እንደዛ አይነት የሆነ በስማም እንደዛ ካደረግክ በኋላ ይቅርታ የሚባል ነገር የለም። ግን የአሁኑን ይቅርታ ብላለች። ግን ከዚህ በኋላ ሌላ ነገር አድርጌ እንደዚህ ውሸት ሰርቼ fabricate አድርጌ ከዛ ይቅርታ ትለኛለች ምናምን የሚባል ነገር የለም። አንዴ ስሟን ካጠፋ በኋላ ይቅርታ የሚባል ነገር አለ እንዴ? ይቅርታ የሚባልና ማይባል ነገር አለ። እና በአጠቃላይ እኔ ብሩክም ይህ ልጅ ባያመጣው ደስ ይለኛል። ምክንያቱም ሀይሚን በቃ አንድ ይቅርታ ጠይቋታል። ድጋሚ ይቅርታ መጠየቅ አያስፈልገውም። ሲቀጥል የሆነ ተልእኮ ሊኖረው ይችላል። ሀይሚ ራሱ ጠርጥራለች። ማንንም ሰው አላምንም እያለች ነው። እና እንግዲህ ለማንኛውም ይቅርታ መጠየቅህ ጥሩ ነው፣ ግን ሀይሚ ደስ አላላትም። ምክንያቱም ያየችው ነገር ሊኖር ይችላል። ብቻ አላውቅም። እንግዲህ ብሩክም እንግዲህ ብቻ ተግባብቷል ይመስለኛል። በአጠቃላይ ሀይሚዬ እንዳይከፋሽ፣ ነገር ግን ሁሌም እኔ ጸሎት የማረግልሽ ነገር ቢኖር ከብሩክ ፈጣሪ አይለይሽ። በቃ ትወጂዋለሽ፣ ከሱ መለየት አትፈልጊም። ሰው ከሱ ጋር ያደርግሽ። በቃ ሌላ ምንም ልልሽ አልችልም። በቃ ከምትወደው ሰው ጋር ያኖራት። በቃ ከሱ ተለይ ብትለይ በጣም ነው ከባድ ነው ስሜቱ።